ሰላም ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። ከሰሞኑ አንዳንድ ጥያቄዎችን በኢሜይል ሲጠይቁኝ ነበር፣ እንዲሁም በቴሌግራም ብዙ ልጆች ሲጠይቁኝ ነበር። መረጃውን ትክክለኛ ነው ወይንስ ትክክለኛ አይደለም የሚለውን እውነተኛ መረጃ ከሰሞኑ እየፈለግኩኝ check እያደረግኩኝ ነበር። ስለዚህ እነዚህን መልሶች ይዤላችሁ ዛሬ መጥቻለሁ። ፊያስ 77 ከሰሞኑ ገንዘብ እከፍላለሁኝ የሚል ድርጅት መልኩን ቀይሮ በ website ወይም በ application መልክ መጥተዋል ማለት ነው። ይህ ፊያስ 77 የሚባለው ይከፍላል፣ normally ይከፍላል። ነገር ግን የአከፋፈል ስልቱ ትንሽ ይለያል። ልክ እንደ ቢትኮይን አይነት ነው ማለት ነው። ነገር ግን ህጋዊ ነው ወይንስ ህጋዊ አይደለም የሚለው በጣም አጠራጣሪ ነው ማለት ነው። ምክንያቱም ከዚህ በፊትም ኢትዮጵያ ውስጥ እንዳይንቀሳቀሱ የተደረጉት ሌሎች website ኦችም ኢትዮጵያ ውስጥ ከዚህ በፊት ነበሩ ማለት ነው። ስለዚህ ይህም እንደነሱ ሊሆን ይችላል ተብሎ ይፈራል። ብዙዎች ግን risk ኡን ወስዶ እየሰሩበት ነው ማለት ነው። እንደዚህ አይነት ድረገጾችን ትክክለኛ ወይንስ ትክክለኛ አይደለም ብሎ check የሚያደርጉ ድርጅቶች አሉ ማለት ነው። ለምሳሌ Scam Detector የሚባል website ከሰሞኑ አጭበርባሪ ሊሆን እንደሚችል ሪፖርት አውጥቶ ነበር። እንዲሁም በተጨማሪ Scam Advisor የሚባል website ድረገጽ ማለት ነው አጭበርባሪ ድርጅት ሊሆን ይችላል፣ ማንነታቸው አይታወቅም፣ ኢትዮጵያ ውስጥ ቢሮም የላቸውም የሚል መረጃዎችን አውጥቶ ነበር። ስለዚህ ይህ ነገር ከህጋዊነት ጋር በተያያዘ ትንሽ አጠራጣሪ ነው ማለት ነው። አሰራራቸው እንዴት መሰላችሁ? ይሄ አሁን እንደ ቢትኮይን አይነት አይደለም። Click ነው የምታደርጉት ወይንም እንደ ማስታወቂያ እንሰራለን ነው የሚሉት፣ የማስታወቂያ ስራ እንሰራለን ነው የሚሉት። ነገር ግን ጸባያቸውን ቀይሮ ሊጠፉ ይችላሉ፣ ሊሰወሩ ይችላሉ ማለት ነው። ይሄ እንዴት ሊሆን ይችላል? በመጀመሪያ ብዙ ሰዎች ተከታዮች ይገባሉ። እነዛን ተከታዮች በመጀመሪያ ክፍያ ይፈጽማሉ ማለት ነው። እነዚህ ክፍያ የተፈጸማቸው ለምሳሌ 100 ሰዎች ቢመዘገቡ ከ100 ሰዎቹም ለ50ዎቹ ክፍያ ይከፈላቸዋል። ማለትም ከራሳቸውም ሊሆን ይችላል ወይንም ከመቶዎቹ ከ50ዎቹ ቀንሶም ሊሆን ይችላል። ብቻ ክፍያው ይከፈላቸዋል ማለት ነው። 50ዎቹ ሰዎች፣ እነዚህ 50ዎቹ ሰዎች ክፍያ ከተከፈላቸው በኋላ ሌሎች ሰዎችን promote እያደረጉ ወደዚህ ድርጅት ያመጣሉ፣ ወደ ፊያስ ማለት ነው። እንግዲህ ፊያስ ላይ ተመዝጋቢዎቹ ይገባሉ። ሌሎች ሰዎች በ invite በ link share እያደረጋችሁ ብዙ ቦታዎች ላይ አይቻለሁ። ከሰሞኑ ቴሌግራም ቻናሌ ማለትም ቴሌግራም group በጣም ተጨናንቆ ነበር። የፊያስ link ኦች በአብዛኛው እየተላኩ ነበር። ለእኔም እንዲሁ እየተላከልኝ ነበር። በዚህ መልኩ አሁን አንድ ሰው click አድርጎ ይገባል ማለት ነው። Click አድርጎ በሚገባበት ጊዜ ለዛ ሰው ትንሽ ገንዘብ ሊገባለት ይችላል። ነገር ግን ያ ሰው ገንዘብ የሚጨምርለት ይመስላል። VIP 1፣ VIP 2 እያሉ ላይ ይሰቅላሉ ማለት ነው። እነዚህ በመጨረሻ እንዴት ሊያደርጉ ይችላሉ? 50ዎቹ ከተከፈላቸው በኋላ promotion አድርጎ ሌላ 50፣ 70 ብዙ ሰዎችን ያመጣሉ ማለት ነው። እኛ አሁን በ100 እና በ150 ነው እያሰለናል ነው። ነገር ግን በሚሊዮኖች የሚቆጠሩ ሰዎች ይመዘገባሉ። 10,000 ይከፍላሉ። ከዛም በላይ 50,000 እያደረጉ ከፍ እያደረጉ ይሄዳሉ ማለት ነው። እነዚህ ሰዎች በመጨረሻ ምን ሊያደርጉ ይችላሉ? ለ50ዎቹ ከከፈሉ በኋላ ከ50ዎቹ ካተረፉት ያተረፉትን ይዞ ይሰወራሉ ማለት ነው። እንግዲህ ማንነታቸው አይታወቅም።
ቢሮም የላቸውም፣ የተስማሙበት ስምምነት የላቸውም። ለምሳሌ YouTube ላይ ብንወስድ YouTube የሚከፍልበትን መንገድ ማንም ሰው ያውቀዋል። ህጋዊነትም ከጎግል ጋር አለው ማለት ነው። ስለዚህ ይሄ አሁን ፊያስ የሚባለው ከማንም ድርጅት ጋር፣ ለምሳሌ ብዙ website ኦች አሉ። እንደዚህ አይነት አጠራጣሪ የሆኑ website ኦችን check የሚያደርጉ ወይንም ስምምነት የሚፈጽሙ ብዙ እንትኖች website ኦች አሉ ማለት ነው። እንደዚህ አይነት website ኦች አይደሉም ፊያስ 77 ማለት ነው። ምንም አይነት ህጋዊነት የለውም። እነሱን ራሳቸውን ቢጠይቁም እነሱንም ቢጠይቁ ማለት ነው የሚመልሱት መልስ ሁሌም አንድ አይነት ነው የሚሆነው። በተደጋጋሚ በደንብ እንዲሰሩ ነው የሚያደርጉት። እነሱ ጥያቄዎችን ለመመለስ ራሱ አይፈልጉም ማለት ነው። እንዴት ነው የሚያደርጉት? እናንተ ጥያቄ ታቀርባላችሁ፣ ጠንክራችሁ መስራት እንዳለባችሁ ይነግራሉ። ወይንም share እንድታደርጉ ብዙ ሰዎችን ስታመጡ ክፍያ እንደሚከፈል ይገልጻሉ ማለት ነው። ከዚህ በፊትም ብዙ application ኖች መጥቶ ነበር። ይሄ website ነው። ብዙ application ኖች አሉ። Game ስትጫወቱ እንከፍላለን ሚሉት፣ ማስታወቂያ ሲታዩ እንከፍላለን ሚሉት አሉ ማለት ነው። ቲክቶክን ብትወስዱ አሁን ማስታወቂያ ይገባል። ያንን ማስታወቂያ ስታዩ ይከፍላል ለዛ ሰው ማለት ነው። ይሄ ግን በጣም ይለያል። Share point ነው፣ ማለትም ማስታወቂያ የለውም። ምንም አይነት ማስታወቂያ የለውም። ብቻ እናንተ share እንድታደርጉ ነው የሚፈልጉት። ሰዎች እንዲገቡ፣ ሰብሰብ እንዲሉ፣ እነሱ ብዙ ገንዘብ ማጠራቀም ነው ፍላጎታቸው ማለት ነው። እንደ YouTube እንደ ቲክቶክ ቢሆን ኖሮ መጀመሪያ ስትገቡ ማስታወቂያ ይታይ ነበር፣ ማስታወቂያ ይካሄድ ነበር። ነገር ግን ይህ ምንም አይነት ማስታወቂያ የለውም። በጣም ውስብስብ የሆነ ነገር ነው ማለት ነው። ትንሽ አስቸጋሪ ነው። ብዙዎች እዚህ ላይ ገንዘብ አሁን invest እያደረጉበት ነው ያሉት። ለእነሱ አሁን ሊከፈላቸው ይችላል፣ የሚከፈላቸው ይመስላል። በኋላ ግን እነዚህ ሰዎች በጣም ሊጎዱ ይችላሉ። የመጀመሪያዎቹ አሁን ምንም አይነት ችግር የለውም። የመጀመሪያዎቹ ሊከፈላቸው ይችላል፣ ሊጠቀሙበት ይችላል። በቀጣይ የሚመጡት ሰዎች ናቸው ማለት ነው በጣም ተጎጂ የሚሆኑት። በእነሱ ላይ ትልቅ ጉዳት ይደርሳል ማለት ነው። እነዚህ ሰዎች የሚፈልጉትን አላማ ካሳኩ በኋላ ይሰወራሉ ማለት ነው። የት እንዲገቡ አታውቁም። Website ኡንም ከነ ድምጥማጡ ያበላሹታል፣ ያጠፉታል፣ የትኛውንም መረጃ ያጠፉታል። እኔ ግን የገረመኝ አንድ ትንሽ ነገር አለ። አሁን ባንክ ቤት ላይ የራሳቸው account አለ ማለት ነው። Account ባይኖራቸው ገንዘብ ሊከፈላቸው አይችልም። ነገር ግን የኢትዮጵያ ወይንም እንደዚህ አይነት ነገሮችን check የሚያደርግ አለ። እሱ ባወጣው መረጃ ምንም አይነት ምዝገባ አልተጀመረም፣ ማውቀው ነገር የለም ብለዋል። እንዴት የኢትዮጵያ ንግድ ሚኒስቴር ሳያውቅ ይሄ ነገር ተጀመረ? ወይንም የባንክ accounts እንዴት ከገንዘብ ሚኒስቴር ጋር እንዴት ምን አይነት ስምምነት እንዴት ሊጀመር ቻለ? ትንሽ ውስብስብ የሆነ ነገር አለው። በጣም አስቸጋሪ ነው። ስለዚህ ይህ ነገር ሳትበሉ በዚህ ላይ ብዙ ባሰሩበት እመክራለሁኝ። እዮሃ ሚዲያ ለዛሬ ይዘንላችሁ የመጣነው ይህንን ይመስላል። ጥያቄዎችን comment ላይ ማስቀመጥ ትችላላችሁ። Check አደርጋለሁኝ። በየ website ኡ እየሄድኩኝ ብዙ ድምጾችን እየተለቀቁ ነው ከሰሞኑ። እነዚያን ሰብሰብ አድርጌ ይዤላችሁ እመጣለሁ ማለት ነው። እስካሁን የደረሰው ከመቶ 0.56 ነው ማለት ነው። ብዙዎች ሀሰተኛ እንደሆነ comment እየጻፉ ነው። ከነዚህ መሃል ከ97 አካባቢ፣ በጣም በጣም 97 አካባቢ ውሸት እንደሆነ፣ website ኡ አደገኛ እንደሆነ እየተነገረ ነው ያለው ማለት ነው። ስለዚህ ባትገፉበት፣ ብዙ ገንዘብ ባታወጡ ጥሩ ነው። ተመዝግባችሁ just የሚሰጠውን ያችን 100 ብሯን ማስ ትችላላችሁ። ወይንም ያን ያህል ከ VIP 1 ባትወጡ መልካም ነው።
ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረጋችሁን